ቦታው ለሚ ኩራ ክፍለ ከተማ ነው። ወረዳ 4 አራብሳ ኮንዶሚኒየም እዛ አካባቢ 4 ሰዓት አካባቢ ነው የተፈጸመው። ስለዚህ ግለሰቧ እንግዲህ እጅግ ዘግናኝ የሆነ አደጋ እንትን ወንጀል የፈጸመችው እህትና ወንድም የ2 ዓመትና የ3 ዓመት እህትማማቾች ነው። እህትና ወንድም ክርስቲያን መላኩና ወንጌላዊ መላኩ የሚባሉ ናቸው። እህትና ወንድም።
ኮማንደር፣ አሁን በምን ሁኔታ ውስጥ ናችሁ? ማለት ጉዳዩ ምን ላይ ይገኛል? በተለያዩ ማህበራዊ ድረገጾች የተለያዩ ሀሳቦች እየተንሸራሸሩ ይገኛሉ። ህዝቡም ቁጣውን እያሰማ ይገኛል እና በተፈጠረው ነገር ስለዚህ ምንድን ነው እየተደረገ ያለው? ያለውን ሂደት እስኪ ንገሩን።
ገና እየተጣራ ነው። ምክንያቱም እየተጣራ ነው ያለው። ወንጀል ፈጻሚዋ ግን በቁጥጥር ስር ውላለች። እስካሁን ባለው መረጃ ከአሰሪዎቿ ጋር በተፈጠረ ጸብ ነው የሚባለው። ስለዚህ ህጻናቱን ህይወታቸውን ሰውታለች ማለት ነው።
ኮማንደር፣ ይሄ በጣም በሚያሳዝን ሁኔታ የህጻናቱ ህልፈትን ተከትሎ በጣም ብዙ ነገሮችም ሲዘዋወሩ ተመልክተናል። እነዚህ ህጻናት በምን መልኩ ህይወታቸው ሊያልፍ እንደቻለ የተለያዩ ሀሳቦች እየተነሱ ነውና ምናልባት ጉዳዩ በእርግጥ የሚዘገንን ነው፣ ግን እንደው መረጃው ህዝቡ ማወቅ ስላለበት እንደሚባለው ነው ወይ እየተነገረ እንዳለን ነው እነዚህ ህጻናት ህይወታቸው ያለፈው?
ያገዳደል ሁኔታዋ እሱ እየተጣራ ነው። እንዴት ነው፣ በምንድን ነው የገደለችው፣ እንዴት ነው የገደለችው የሚለው ነገር ግማሹ ታርዳለች፣ እሱ እየተጣራ ነው ማለት ግማሹ ታርዳለች አርዳ ነው ይላል፣ አንቃ ነው የሚልም አለ። ዞሮ ዞሮ ግን የልጆቹ የህጻናቶቹ ህይወት አልፏል። ይሄ ነው አሁን በተጨባጭ ሊገለጽ የሚገባው። ስለዚህ ይሄ ወንጀሉ እጅግ ዘግናኝ ስለሆነ ፖሊስ መስራት የሚገባውን ስራ ሰርቶ ለሚመለከተው የፍትህ አካል ያቀርባል። ህብረተሰቡ መረጋጋት እንዳለበት
ህብረተሰቡ መረጋጋት አለበት እያሉ ነው ምክትል ኮማንደር ማርቆስ። እኛም እንግዲህ በተፈጠረው ነገር በእጅጉ እናዝናለን። ለቤተሰቦች፣ ለወዳጅ ዘመድ ሁሉ መጽናናትን እንመኛለን። ይህንን የምታደምጡ ሁሉም እንግዲህ ወደዚህ ከፍተኛ ሀዘን ወደ ገባበት ቤት በመሄድ ማጽናናት እንደው ብትችሉ ለማለት እንወዳለን። ከዛ ባሻገር ደግሞ ይህ ጉዳይ ትልቅ ጉዳይ ነው። የፍትህ ስርዓቱንም ትልቅ ምላሽ የሚጠይቅበት ጉዳይ ይሆናል ማለት ነው። ለማንኛውም ሀገራችንን ሰላም ያድርግልን። እንዲህ ያሉ ለጆሮ የሚሰቀጥጡ ክፉ ክፉ የሆኑ ነገሮችን የማንሰማበት ጊዜ እንዲመጣ እንመኛለን።
የተፈጠረ እንደ እንቁላል የወደቀባትም አይነት ስሜት የላትም ልጅቷ። ምንም አይነት የመደናገጥም ስሜትም አልነበራትም። በቃ ምንም ነገር የተፈጠረ አይነት አይደለም።
ገና ቀብር ስነ ስርዓታችን ራሱ ማን ቆሞ መቅበር እንደሚችል እግዚአብሔር ይፍታው። ለምን የደረሰ ሀዘን እጅግ በጣም ከባድ መሪር ሀዘን ነው። መለመን የማይችሉ፣ መማፀን የማይችሉ፣ ራበኝ ማለት የማይችሉ ልጆች ናቸው።
እኔ ለመናገር የሚከብደኛል። ምን ያላቅም አላቅም። እኔ እንደዚህ አይነት ጭካኔ አይቼም አላቅም። እኔ አላቅም። እኔ ብቻ ፍርድህን ስጥ መድኃኒዓለም። እኔ አላቅም። ስንገባ ከዛ ድጋሚ እንደገና አላመንኩም። ተመልሼ ገባሁ። ሳያንዳንድ እኔ መናገር ይከብደኛል። ትልቋ ታርዳለች፣ ትንሿን እኔ አላውቅም እንዴት አድርጋ እንደገደለቻት።
እሺ እኮ ምን
ሲገደሉ ባጠገብ ነበሩ። በእርግጥ እናትና አባት ስራ ላይ ነበሩ፣ እርስዎ ግን ባጠገብ ነበሩ። እንደው ወደ እውነቱ ለመድረስ የሆነውንም ለማወቅ ምን እንደተፈጠረ እንዲነግሩ ነው ከሀዘን ወደዚህ ያቆምነዎት። እግዚአብሔር ያጽናዎት። በቅድሚያ ምንድን ነው ግን የተፈጠረው?
እኔ እንግዲህ በሰዓቱ ያው ጠዋት ላይ ነው፣ ጠዋት አካባቢ ላይ ነው። ሰዓቱ ስንት ሰዓት እንደሆነም አላውቅም። ብዙ ጊዜ እኔ ጋር ነው እንደውም የሚቆዩት ልጆቹ ማለት ነው። ይመጣሉ፣ ተጫውተው ነው የሚሄዱት። እኔ ደግሞ ያው ቤት ውስጥ አራስ አለብኝ። አልሰማኋትም ማለት ምንም ጩኸት ነገር ወይ የለቅሶ ድምጽም የለም። ከዛ እዚህ ወተት ቤት ያለው ልጅ አለ። አሁን እሱ መጥቶ አንኳኳ እኔ ጋ ማለት ነው። ሲያንኳኳ ከፈትኩኝ። ከዛ ልጆቹ አንቺ ጋር ናቸው ወይ አለኝ። ኧረ የሉም፣ ምን ነው ስለው እኔ እንጃ እሷ ስልክ ደውላ ለሱ ፖሊስ ጣቢያ ነኝ ብላለች ሲለኝ በቃ በስመ አብ ወይኔ ጉዴ ልጆቼ ምን ሆኑ አስበሏቸው፣ በቃ ምን ሆኑ ነው ምን አረግቻቸው ብለን ገባን ወደ ቤት። ሮጠን ስንገባ በቃ እንደተኙ ናቸው።
አየሻቸው?
አዎ አይተናቸዋል፣ እንደተኙ ናቸው። በቃ እኔ ደንግጬ በቃ እንትን ብለን ወጣን። አያቸው እንዲህ እንዲህ ስናያቸው የለም በቃ የሉም ነበር።
አንዱ ህፃኑ አንገቱ ታርዶ አንደኛው ደግሞ ታንቆ ነው የሰማው።
ሁለት ናቸው፣ ሴቶች ናቸው። ሁለቱም ሴቶች ናቸው።
ሁለቱም ሴቶች ናቸው። እሺ፣ ምን ምናቸው ነው?
መጀመሪያ ላይ ምንም እንትን ያየሁት ነገር የለኝም። በቃ ቶሎ ብለን ወጣን። በቃ ደንግጫለሁ፣ እየጮኩኝ እሪ ብዬ ጮኩ። በቃ ድረሱልኝ፣ ኧረ ድረሱልኝ እያልኩኝ ጮኩኝ። እኔ እንጃ ከነወለደ ፍርድ አላውቅም። እኔ ለመናገር የሚከብደኛል። እኔ አላውቅም፣ እኔ አላውቅም። እኔ እንደዚህ አይነት እኔ ጭካኔ አይቼም አላውቅም። እኔ አላውቅም። እኔ እንጃ፣ እኔ እንጃ ፍርድህን ስጥ መድኃኒዓለም። እኔ አላውቅም። በቃ ይሄ ነው እንግዲህ የተፈጠረው። ስንገባ ከዛ ድጋሚ እንደገና አላመንኩም። ተመልሼ ገባሁ። ሳያንዳድ እኔ እንጃ፣ እኔ መናገር ይከብደኛል።
ምን ላይ ነበሩ?
ትልቋ ታርዳለች፣ ትንሿን እኔ አላውቅም እንዴት አድርጋ እንደገደለቻትም አላውቅም። ብቻ የሆነ ቢላ እየጮኩ ነው የወጣሁት። ወዲያው ፖሊሶቹ መጡ። እኔ አላውቅም።
ህጻናቱና ወላጆቹ ትውውቅ፣ የስጋ ዝምድና ከክፍለ ሀገር እንዳመጣት ቀደም ሲል ሌላ አስተያየት ሰጪም ነግረውት ነበር።
ከክፍለ ሀገር ነው የመጣችው። ዝምድና የላቸውም እኔ እስከማውቀው ማለት ነው። ያው በደላላ ነው ከጎንደር ነው ያስመጣቻት። ዝምድና የላቸውም።
ህጻናቱ ሲጫወቱ በሁለቱ መካከል የነበረውን ነገር እንዲህ ለመጨረሻ ጊዜ መቼ ነው ያዩዋቸው?
እንጃ አንድ 5 ቀን፣ 5 ቀን፣ ኧረ 5 ቀን የማይሆንም ወይ 3 ቀን ምናምን ቢሆን ነው። ግን ድምጻቸውን ያው ትናንትናም ድምጻቸውን ሰምቻለሁ። ያው ከነጋ ነው ዛሬ እንጂ የተወሰነ ሲያለቅሱ ራሱ እንኳን ከሰማሁኝ እኔ አንኳኩቼ ምን ሆኖ ነው እላታለሁኝ። እነሱም ደግሞ ልክ እኔን ካዩ በቃ ሮጦ ነው ቶሎ እንትን ብለው የሚመጡት፣ ወደ እኔ ጋር ይመጣሉ።
ከሟች ህጻናት ጋር?
እንዴ መግባባት በስመ አብ፣ እኔ ምን ብዬ ልንገር? እኔ እንጃ ከእናታቸውም በላይ እኔ ማለት እችላለሁ። ራሷን ብትጠይቃት እኔ ጋ ነው የሚውሉት። በቃ ፀጉሯን እንኳን ራሱ ልጄ ናት የምትሰራት፣ ከሷ ውጭ አትሰራም እሺ ብላ።
ጠብቂ ተብላ ሁለቱ ህጻናት ተሰጥተዋል። ወላጆቿ ስራ ስለሚውሉ በደንብ ምግባቸውን ታበላቸው ትንከባከባቸው ነበር። ሌላ ጊዜ
እኔ እስከማውቀው ድረስ እንግዲህ እኔ በቃ ግራ ገባኝ። እኔ ራሱ በአእምሮዬ ውስጥ እንዴት አድርጋ እንደዚህ ልታደርጋቸው እንደቻለች ራሱ ግራ ገብቶኛል። ግራ ገብቶኛል። አላውቅም። እኔ ግራ ገባኝ። እንዴት ብዬ መናገርም እንዳለብኝ አላውቅም። አላውቅም። እና በዛ ላይ በቃ document ራሱ የቀረ document የለም። እንዳለ document ኡን ሁሉ ቅድድድ አድርጋ ነው በቃ ልክ ስንገባ የወረቀት ማለት ነው በቃ ጠረጴዛው ላይ ያለው ምን እንደሆነ አላውቅም። ብቻ ወረቀት ተቀዳዷል። በማዳበሪያም አለ፣ እንደገና ደግሞ በእንትን ላይም አለ፣ ጠረጴዛው ላይም የተቀዳደደ ወረቀት አለ። እንዳለ ያንን ሁሉ ቅድድድ አድርጋ ነው የሄደችው።
Document ኡ የማን ነው?